በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። የቅዳሜ ድርሳነ ጽዮን። የምትበሉትም ይህ ነው፦ ንጹሕ ላምና በግ፣ ፍየልና ፌቆ፣ ዋልያና ቶራ፣ ጎሽም፣ አርጋና ዝግራ የተባሉትን እንደ ድኩላ ያሉ ጥፍሩ ሰኮናው የተሰነጠቀውና የሚያመነዥከውን የሚያመሰኳውን እንስሳ ሁሉ ብሉ። ከማያመነዥከውና ጥፍሩ ከተሰነጠቀው ውስጥ የማትበሉት ግን ይህ ነው፦ ግመልና ጳስጳዳ አሳማ ናቸው። ምንዛህ ይመልሳሉና ጥፍራቸውም ስንጥቅ አይደለም። ጅብና ከርከሮ አትብሉ። በውሃ ውስጥ የሚኖር ክንፍ ያለውን እርኩስ አትብሉ። ቀረሶ የተባለውን አሳ ብሉ፣ ከርኩሳን ወገን አትብሉ። ንጹሕ ከሆኑ ወፎች ውስጥ እንደ ቆቅ ያለን ንጹሑን ብሉ። የማትበሉትም ይህ ነው፦ አሞራና ጭልፊት፣ ኤልያጣንና ግሪጳ የተባሉትን፣ ዝንጀሮና እርሱን የሚመስለውን፣ ቁራና ሰገኖን፣ አባ ጉምባሃና ከራዲዮንን፣ ገለውታና ናሮንን፣ አርዴዮና ጰርፍሪዮንን፣ እርኩምን፣ ጭሊልንም ይህ የረከሰ ነው። የማትበሉት በተጨማሪም ጸቢያ የተባለና የሚመስለውን፣ አፈዮማክንም የሚመስለው አንበጣንና አምሳያውን፣ ከሚበር ወገን የሆነውንም ሁሉ እግሩ 22፣ 44፣ 77 የሆነው እርኩስ ነው። ስጋቸውን አትብሉ፣ ሬሳቸውን አትዳስሱ። በድናቸውን ሬሳቸውን የዳሰሰም እስከ ምሽት ድረስ ርኩስ ነው። እግዚአብሔርን መፍራት ገንዘብ ታደርጉ ዘንድ ትጠበቁ ዘንድም ይህን ነገርኋችሁ። የእግዚአብሔር የሕጉ ታቦት ስለሆነች ስለ ሰማያዊት ጽዮን እግዚአብሔር በሰጣችሁ በዚህ ምድራችሁ ትባረኩ ዘንድ ስለ እርሷ ተመርጣችኋልና እስከ ዘላለም ድረስ ዘራችሁና ሁላችሁን ትጠብቃችሁ ዘንድ የእግዚአብሔር የሕጉን ታቦት ጽዮንን እግዚአብሔር ስለወሰደባቸው አባቶቻችን ግን ተናቁ። በምትማጸኑት ሁሉ ልጆቻችሁን ይጠብቃል፣ እንስሳችሁን ያበዛል፣ የምድራችሁንም ፍሬ ይባርካል። አንቺም እመቤቴ ጥበብሽ ያማረ ከሰዎች ጥበብም የበለጠ አንዳችም እንዳንቺም ያለ የለም። ልቦናሽን ሀሳብሽንም የሚመስለው የለም። እስከዛሬ የተፈጠረው ክብር ግን እንደ ሴቶች ክብር አይደለም፣ ከወንዶች ክብርም የልብሽ እውቀት በለጠ በዛ እንጂ። ያለ ጌታችን ያለ ሰለሞን በእውቀትሽ የሚመስልሽ የለም። የእግዚአብሔርን የሕግ ታቦትና የኃይል ልጆች እስራኤልን እስክትስቢ ድረስ ጥበብሽም ከሰለሞን በለጠ። የእውቀትሽ ነበልባልም ገባ። የጣዖታቸውን ቤት አፈረሽ፣ ምስላቸውንም አጠፋሽ። ከላያቸው እግዚአብሔር የሚጠላውን እርኩሰትን ከሕዝብሽ አነጻሽ። ስምሽንም እግዚአብሔር የሚጠላውን እርኩሰትን ከሕዝብሽ አነጻሽ። ስምሽንም እግዚአብሔር አዘጋጅቶ ማክዳ አለሽ። ትርጓሜውም እንደዚህ አይደለም ማለት ነው። እግዚአብሔር የማይወደውን ነገር ከሕዝብሽ ውስጥ አይተሽ እንደዚህ መልካም አይደለም ለእግዚአብሔር እንሰግድ ዘንድ ይገባል አለሽ። ስግደትም እንደዚህ አይደለም፣ ስግደት ግን ለእግዚአብሔር ይገባል ትያለሽ።
ባለዛርን መጠየቅ እንደዚህ መልካም አይደለም፣ በእግዚአብሔር መታመን ይሻላል ትያለሽ እንጂ። ለዛፍና ለድንጋይ መሰዋት እንደዚህ መልካም አይደለም፣ መስዋዕት ነው እንጂ መሰዋት ነው እንጂ ትያለሽ። በእግዚአብሔር መታመን ነው እንጂ በወፍ ማሟረት መልካም አይደለም ትያለሽ። ከዚህ በኋላም ጥበብን መረጥሻት፣ መዝገብም ሆነችሽ፣ ተጠጋሻት፣ ግንብም ሆነችሽ፣ ጠረግሻት፣ ከሁሉም ይልቅ አሳደገችሽ። ታመንሽባት፣ እንደ ሕፃኗ ልጅ አቀፈችሽ፣ ወደድሻት፣ እስከ ዕለተ ሞትሽ ድረስም አልተውሻትም። አንቺ ስለ እሷ አዘንሽ፣ እስከ ዘላለም ድረስም አዳነሽ። ስለ እርሷ ደከምሽ፣ እስከ ዘላለም ድረስም አዳነችሽ። ስለ እርሷ ተራብሽ፣ እስከ ዘላለም ድረስም አጠገበችሽ። ስለ ጥበብ ተጠማሽ፣ እስከ ዘላለም ድረስም አረካችሽ። ስለ እርሷ ተቸገርሽ፣ እስከ ዘላለም ድረስም መዳኛ ሆነችሽ። ስለ ጥበብ ደከምሽ፣ እስከ ዘላለም ድረስም አስጠጋችሽ። ስለ ጥበብ ታወርሽ፣ እስከ ዘላለም ድረስም እጅግ አበራችሽ። ይህ ሁሉ የሆነ ጥበብና እውቀትን ልበኝነትንም ስለወደድሽ ከእግዚአብሔር ዘንድ ነው። አእምሮና ልቦናም እግዚአብሔር ነው። የጥበብ መጀመሪያ ግን እግዚአብሔርን መፍራት ነው፣ እውቀትም ነው። መልካም ነገርን መምከርም ምጽዋትና ቸርነት እስከ ዘላለም ድረስ የምትኖር ናት። እመቤቴ ሆይ ይህን ሁሉ የምስጉኖች ምስጉን ከሆነው ከእስራኤል አምላክ የሰውን ልብ የሚያበራና ልቦናችንን የሚመረምር ሁሉ ከወደሱ ከሆነው አገኘሽ። ጽዮን ወደ ኢትዮጵያ ሀገር ትመጣ ዘንድ በእግዚአብሔር ፈቃድ የሆነ ነው። ለምስጋናው አገልጋዩዋ ለድንኳኑ መጀመሪያ ለሆነ እግዚአብሔር ለወደደው ለጌታችን ለቀዳማዊ ምኒልክ መሪ ትሆነው ዘንድ ነው። አዛርያስም የኢዮቤልን ስርዓት መጽሐፍ አምጡት፣ ወደ ጽዮን እንሂድ አለ። በዚያም ዳግማዊ ዳዊት የተባለ የቀዳማዊ ምኒልክ የጌታችን መንግስት እናድስ አለ። ቅባ መንግስቱም በቀንድ እንደመላ ወስዶ ሽቶውን ቀቡት። ይኸውም ቅባ መንግስት ነው። ነጋሪትና ቃጭል፣ ከበሮና መሰንቆ፣ እንዚራም መቱ። ከፈረስ ከጦርና ከጋሻ ከሁሉም ከወንድና ከሴት ከኢትዮጵያ ሰዎች ከትንሽ ከትልቁ ጋራ ዘፈንና ጨዋታ፣ ገንዘብ ስጦታንም ሁሉ አደረጉ። ዳዊት የተባለው ንጉሥ ቀዳማዊ ምኒልክ ወደ ሰገነት ለምሳና ለእራት በወጣ ጊዜ አዛሪያስ የመረጣቸው 6000 የሆኑ ደናግሎች ታናናሾች ጥቁሮችም ነበሩ። ከመንግስቱ አዳራሽ የሚቀመጡ በሕግ የተሰጡ የጽዮን ልጆች የሚባሉ። እንደዚህም የእስራኤል ንጉሥ የሰሎሞን ልጅ የሚኒሊክ መንግስት መጀመሪያ ለኢትዮጵያ መንግስት ንጉሥ ሕግ ወደተደረገበት በጽዮን ቤት በማክዳ መናገሻ ሀገር ታደሰች። ከዚህ በኋላም የሰራውን ሕግ በጨረሰ ጊዜ በኢየሩሳሌም እንዳዩት በጽዮን ቤት ለመንግስት ለተመረጡት በውስጥና በውጭ ላሉት ሕግ ሰራ። ይኸውም ለሕዝብና ለአሕዛብ ለሀገሮችና ለመንደሮች ለሕዝባቸው ሁሉና ለወገናቸው ነው። የኢትዮጵያ ንጉሥ ወደ መንግስቱ ሀገር መምጣቱ እንደዚህ ነው። የጋዛ ሀገር መጀመሪያ ከሆነችቱ ወደ ይሁዳ ሀገር ነው። ይኸውም የኢየሩሳሌም ነው። መምጣቱም በኢያሪኮ ባህር ነው። እስከ ሳባና እስከ ሌባ ድረስም በባህሩ ሐይቅ ትታለፋለች። መምጣቱም ራቁትና ጥቁሮች ወደ ሆኑት ሀገር ትወርዳለች። ወደ ኬቤሬኖንም ወጥታ በጨለማው ማደሪያ ውስጥ ትደርሳለች። ይኸው የፀሐይ መግቢያ ነው። አመጣጡም እስከ ፊኒኤልና እስከ ለሲፋላ ድረስ ተሻገረች። አመጣጡም እንስሳና ሌላም በምትበዛበት የተወደደች በሆነች በገነት ጎረቤቶች ነው። አመጣጡም እስከ ዛውል ድረስ ነው። በህንድ ባህርም ትታለፋለች። አመጣጡም እስከ ተርሴስ ባህር ድረስ ነው። የተገለጠ የጋዛን ሀገር እስኪደርስ ከምድያም ሀገር ነው። አመጣጡም መጀመሪያ ወደ ተነሳበት ነው። እስከ ዘላለም ድረስም የኢትዮጵያ ንጉሥ ሹመት የሀገሩ ስፋት ለእርሱና ለዘሩ እንደዚህ ነው። በዕብራውያን ቋንቋ ሰረቀ ቀዳሚ ወርህ፣ በግዕዝ ሚያዝያ 7 ቀን በጽዮን ወደ ኢትዮጵያ ሀገር መጥታ 3 ወር ከተቀመጠች በኋላ እነዚህን ሕጎችና ስሞች ለዘላለም መታሰቢያ ይሁኑ ብለው ጻፏቸው። ለኋለኛው ትውልድ በድንኳን ውስጥ በሚደረገው ሕግና ለኢትዮጵያ መንግስት ክብር እንዲሁም ለሮም መንግስት ክብር ለመጠሪያ አኖሯቸው። ክርስቶስን በማመን እነሱ ወንድሞቻችን ናቸው። መጀመሪያ ግን ከሐዋርያት ስብከት እስከ ቆስጠንጢኖስና የጌታን ዕፀ መስቀል እስካወጣቸው እስከ እሌኒ ድረስ አምነው ነበር። 130 ዓመት ሳይክዱ ተቀመጡ። ከዚህ በኋላ ግን ከጥንት የሰው ባለጋራ የሆነው ሰይጣን ተነሳ። የሮሜን ሰዎች አሳታቸው። እነርሱም የክርስቶስን ሃይማኖት ካደዋት። በእግዚአብሔር አብያተ ክርስቲያናትም ላይ ጥርጥርን አመጡ። ወንድሙን አቤልን ይገድል ዘንድ ቅናትን በቃየል ልብ የጨመረ ሰይጣን እንደዚያው በአርዮስና በንስጥሮስ ልብ ክፋትን አሳደረ። የመልካም ነገር ጠላትና የጽድቅ ጠላት አሳታቸው። ዲያብሎስም በልባቸው እንደዚያው አሳደረ። በአርያም ውስጥ በደልን ተናገሩ፣ አንደበታቸውንም በሰማይ ውስጥ አኖሩ፣ ምላሳቸውም በምድር ውስጥ ተመላለሰ እንዳለ ዳዊት።
እነሱ ከመጡበት አያውቁም፣ ወደሚሄዱበትም አያውቁም። በአንደበታቸው ፈጣሪያቸውን ያራራሉ፣ በምስጋናው ላይ ይሳደባሉ። ቃለ እግዚአብሔር ወልድ አምላክ ሲሆን ከመለኮት ዙፋን ወርዶ የአዳምን ሥጋ ለበሰ። ቃልም እግዚአብሔር ነው። እርሱም አዳምን ያድነው ዘንድ በዚች ሥጋ ተሰቀለ። እሱም ወደ ሰማይ አረገ። በነሳት በዚች ሥጋም በመለኮቱ ዙፋን ላይ ተቀመጠ። በሕያዋንና በሙታን ይፈርድ ዘንድም ዳግመኛ ይመጣል። በእውነት ለዘላለም ለሁሉም እንደ ግብሩ ይከፍለዋል። እኛ ግን እንደዚህ እናምናለን፣ ለቅድስት ሥላሴም እንገዛለን። እንደዚህ የማያምኑም የሰማይና የምድር ንጉሥ በሆነ በቃለ እግዚአብሔር በዚህ ዓለምም በሚመጣው ዓለም የተለዩ ናቸው። እኛ ግን በቀናች በአባቶቻችን በሐዋርያት ሃይማኖት ጸናን፣ የቤተ ክርስቲያንን ሃይማኖትም ሰጡን። ምስጋና ለእርሱ በእውነት ይግባውና ኢትዮጵያ ከሃይማኖት ጋር እስከ ኢየሱስ ክርስቶስ ምጽአት ድረስ እንደዚሁ ትኖራለች። ከ3 ወር በኋላም ለጦርነት ከእናቱ ከማክዳና ከእመቤቱ ከጽዮን ጋራ ከመናገሻ ሀገሩ ከዚያ ተነሱ። ካህናቱ ሌዋውያንም ከንዋየ ቅድሳታቸው ጋር የሕገ ታቦትን ይሸከሟት ነበር። እግዚአብሔር ከሰማይ ጽዮንን ወደ አሮን ባወረዱት ጊዜ ያን ጊዜ በደብረ ሲና እንደተደረገው ሲሄዱም በብዙ ግርማ ነበር። እንደዚያው ሁሉ የሕግ ታቦትን ኤርሚያስና አዛርያስ ይሸከሟታል። ሌሎች የኃይል ልጆች እስራኤልም በቀኝና በግራ በኋላም ተከትለው እየሄዱ እያመሰገኑና እየዘመሩ መሬታውያን ሲሆኑ እንደ ሰማያዊ ኃይል ነበራቸው። እግዚአብሔርም ይመሰገንባቸው ዘንድ ያማረ ቃልን ሰጣቸው። ከመናገሻ ሀገር ደርሰውም የአባቶቻችን ውሃ ከተሙባት። ሲጠባም የዛውን ሀገር ከሃዲያን ጋራ አጠፏት። ከቀድሞ ጀምሮ ከእነሱ ጋር ክርክር አላቸውና፣ ስለዚህም አጠፏቸው። አልፈውም ጌርሳን ተከታተሉ። ሁለተኛም ፊታቸው እንደ ሰው በወገባቸው የአህያ ጅራት ያላቸው የሰበዳትን ሀገር አጠፉ። ተመልሰውም በጽዮን ሀገር ከትመው 3 ወር ድረስ ተቀመጡባት። ሰረገላቸውን አንስተውም ምስፍና ከተባለው ሀገር ደረሱ። በአንዲት ቀን ከዚያ ደርሰው የላባን ሀገር ከኖባ ጋር አጠፏት። ከዚያ ከትመውም በህንደኬ ባህር ውስጥ ያለች ሀገር እጅ መንሻ መታያ አገባች። ቅሉ የሀገሩ ንጉስም ለኢትዮጵያ ንጉስ ሰገደ። ወደ አሰበው ሁሉ ጠብ የሚያሸንፈው የለም እርሱ ከሚያሸንፍ በቀር። በከተማ የሚመለከቱትም ለሀገራቸው ወሬ ይነግሩ ዘንድ በሰረገላ መሮጥ አይችሉም ነበር፣ እርሷ ጽዮን የጠላቶችን ኃይል ታደክማለችና። ንጉስ ሚኒሊክ ግን ከሰራዊቱና ከሰራዊቱ ጋራ ያለ ደዌና ያለ ሕማም ያለ ረሃብና ያለ ጽም ያለ ልፋትና ያለ ድካም በሰረገላ ይበራሉ። የ3 ወርን የሚያህለውንም መንገድ በአንዲት ቀን ይደርሱ ነበር። ከእግዚአብሔር የለመኑትንም ነገር በእግዚአብሔር በሕጉ ታቦት በጽዮን ውስጥ ምንም የሚያጡት የለም። እርሱ ከእርሷ ጋር ይኖራልና፣ መልአኩም ያገለግላታል፣ ማደሪያውም እሷ ናት። ወደ ድንኳኑ ዘንድ ለሚላላክ ንጉስም በእግዚአብሔር ፈቃድና በመንገዱም ሁሉ ቢሄድ የፈቀደው ሁሉ ይደረጋል። በልቡ ያሰበው በጣቱ ያመለከተው ሁሉም በቃሉ ይደረጋል። ሁሉም ይፈራዋል፣ እርሱ ግን የሚፈራው የለም። የእግዚአብሔር ፈቃድ ስላደረገ በቀንና በሌሊት የምትጠብቀው የእግዚአብሔር ስልጣን ከእሱ ጋር ናትና በእውነት እስከ ዘላለም ድረስ እርሱ ያሰበውን ያደርግለታል፣ ከክፉም ሁሉ ይጠብቀዋል። ይህን ቃል ከቁስጥንጥንያ ቤተክርስቲያን ካሉ ከመጻሕፍት አገኘሁት። ያን ጊዜ የነበሩ የጳጳሳት አለቆችም በእውነት ይህ በሰለሞን ዘመን የተጻፈ ነው አሏቸው። የአንጾኪያው ደማቴዎስም እስከ ሰለሞን ዕለተ ሞት ድረስ የተጻፈ ይመስላል፣ አዎን አለ። ከሰለሞን ሞት በኋላ ግን ከሌሎች ነቢያት የተጻፈ አምሳያ ነው። የእናታችን የሰማዕት ጽዮን ልመናዋ ክብሯ ከወዳጇ ጋር ለዘላለሙ ይኑር። ስለ ነገስታት ክብርም የጽዮን ንጉስ የተባለ የኢትዮጵያ ንጉስ እንዲከብር አወቀን ተረዳንም። ከሴም ዘርም በኩር እርሱ ነው። የእግዚአብሔር በጽዮን ውስጥ ማደሪያውም እርሱ ነው። በዚያም የሁሉን የጠላቶቹንና የባላገሮቹን ኃይል ይሰብራል። በኋለኛውም ስለ ዕፀ መስቀል የእግዚአብሔር ሹም የሮም ንጉስ ነገሰ። የእስራኤል መንግስት ግን ባህሪ እመቤታችን ከነሱ ከተወለደችበት ዘመን ጀምሮ ነው። ከባሕሪ እመቤታችንም ፀሐይ ጽድቅ ጌታችን በእሷ ስጋ ተሰውሮ ተወለደ። የሰውን ስጋ ባይዋሃድ ግን ለመዋቲው ሰው ዓይን ባልታየ ነበር። የእኛን ስጋ ለብሶም እኛን መሰለ፣ ከእነሱ ጋራም ተመላለሰ። በመካከላቸውም የተደነቀ ተአምርን አደረገ። ሙታኖቻቸውን አነሳ፣ ድውያኖቻቸውን ፈወሰ፣ የዕውሮቻቸውን ዓይንም አበራ፣ የደንቆሮቻቸውንም ጆሮም ገለጠ፣ ለምጻሞችንም አነጻ፣ ረሃብተኞችንም አጠገበ። የተጻፈና ያልተጻፈ ብዙ ድንቅ ተአምር አደረገ። ጌታችን ኢየሱስ ክርስቶስ ያደረገው ሁሉ በተጻፈ ጊዜ ግን የተጻፈ መጽሐፉን ዓለም ፈጽሞ ባልቻለውም ነበር እንዳለ ወንጌላዊ ዮሐንስ የዘብዴዎስ ልጅ። ከሃዲዎች የእስራኤል ልጆችም ይህን ሁሉ ባዩ ጊዜም እንደ ሰው አስመሰሉት። ባዩትና በሰሙትም ነገር በላዩ ቀኑ። በዕፀ መስቀል ሰቅለውም ገደሉት። በሦስተኛው ቀንም ከሙታን ተለይቶ ተነሳ። በምስጋና ወደ ሰማይ አረገ። በምስጋና በዙፋኑ ላይ ተቀመጠ። በመሬታውያኑ በደቂቀ አዳምና በመንፈሳውያኑ በመላእክት በፍጥረቱም ሁሉ ላይ ለዘላለም የማያልቅ መንግስት አለው። አንደበትም ሁሉ ለስሙ እንዲገዛ ጉልበትም ሁሉ ለስሙ እንዲሰግድ ይገባል። ሕያዋንና ሙታንንም ይገዛል። ለሁሉም እንደ ስራው ይከፍለዋል። ያን ጊዜም አይሁድ አይተውት ያፍሩና በእሳት ለዘላለም ይኮነኑ ዘንድ አላቸው። እኛ ግን በክርስቶስ መንገድና በትእዛዞቹ ብንሄድ በቀናች ሃይማኖቱ ያመንን እኛ በወንበሮች ላይ ተቀመጥን፣ ከመምህራኑ ከሐዋርያት ጋር ደስ እንሰኛለን። የዓለም መድኃኒትን በሰቀሉ ጊዜም የተበታተኑ ሆኑ። መንግስታቸው ምድረ በዳ ሆነች፣ አለቁ፣ እስከ ዘላለም ድረስም ተነቀሉ። የቅዱሳን ማህበር ሁሉም በእውነት የተረዳ ታላቅ ነው። ስለ ሰማያዊት ጽዮን ከፍታና ክብር ከሁሉም ከምድር ነገስታት ይልቅ የኢትዮጵያ ንጉሥ ይከብራል፣ ከፍ ከፍ ይላል አሉ። የኢትዮጵያን ሕዝብም እግዚአብሔር ወደዳቸው፣ ሕጉን ሳያውቁ ጣዖታቸውን አስቀድመው ነቅለዋልና። የእግዚአብሔር ሕግ የተሰጣቸው እስራኤል ግን ጣዖትን ሰርተው እግዚአብሔር ለሚጠላቸው ለባዕድ አማልክት ሰገዱ። አዳምን ያድነው ዘንድ ያን ጊዜ በኋለኛው ዘመን ተወለደ። በፊታቸውም ድንቅ ተአምር አድርጎ አላመኑበትም። በማስተማሩም በአባቶች ማስተማርም ሆነ። የእግዚአብሔር ሕዝብ ግን የኢትዮጵያ ሕዝብ ግን ማይምናን ማለት በአንዱ አማኒ በህንደኬ ዣንደረባ ቃል አመኑ። ስለዚህ እግዚአብሔርም የኢትዮጵያን ሕዝብ በጣም ወደዳቸው። ጳጳሳቱም ጥሩ ተናገርህ፣ ቃልህም የቀና ነው፣ አስረድተህ ተርጉምልን ብለው መለሱለት። ጳውሎስ ከአብርሃም ዘር ከፍ ከፍ አድርጓልና ይኸውም የሴም ዘር ነው እንዳለ የምድር ነገስታት ሁሉ የሴም ዘሮች ናቸው። የእግዚአብሔር ምርጦች ግን የኢትዮጵያ ሰዎች ናቸው። የእግዚአብሔር ማደሪያው ያን ጊዜ የኪዳኑና የሕጉ ታቦት ሰማያዊት ጽዮን ሆናለችና። ስለ ሰው ልጅ ምሕረት ለክረምቶችና ለዝናሞች፣ ለተክሎችና ለፍሬዎች፣ ለአሕዛብና ለሀገሮች፣ ለነገስታትና ለመኳንንት፣ ለሰውና ለእንስሳ፣ ለአዕዋፍና ለአራዊት መማጠኛ አደረጋት። ድንቅ ታምራት የሚያደርግ ጎርጎርዮስም የጽዮን አምሳያዋ ያመነባት የሕዝበ ክርስቲያን የሁላችን መድኃኒት በእውነት ተሰጠችልን ብሎ መለሰ። እግዚአብሔር ከድንግል ማኅፀን አድሮ ከሷ ያለ ሩካቤ ተወልዷልና በእግዚአብሔር በሕጉ ታቦት በጽዮን ውስጥ የተደረገው የሕግ ሥራ አስርቱ ቃላት በእግዚአብሔር ጣቶች ተጻፉ። ስለ መጻሕፍት ትርጉም የምንነግራቸውን የነገር ትርጓሜ የኋለኛው ትውልድ ይሰሙት ዘንድ ስለ መድኃኒታችን ክርስቶስ ከነቢያትና ከሙሴ ኦሪት የቀደሙ የቅዱሳን አባቶች ነቢያትን ትንቢት ዛሬ እንንገራችሁ። ዳዊት ስለ እኔ በመጽሐፍ አርዕስት ውስጥ ተጻፈ ብሎ በመንፈስ ቅዱስ እንደተናገረ ከመጽሐፈ አርዕስት እንደተጻፈ በመንፈስም ልብ እንበል። ርዕስ መጽሐፍ ምንድር ነው ብሎ መለሰ። የእግዚአብሔር የባሕሪ ልጅ ስለሆነ ስለ ክርስቶስ የተጻፈ ኦሪት ነው ብለው መለሱ። ይኸውም እግዚአብሔር መጀመሪያ ሰማይን ምድርን ፈጠረ ይላል። ምድር ግን ከጥንትም አለች፣ ዝግጁ ግን አልሆነችም። ነፋስና ጨለማ፣ ውሃና ጭጋግ መሬቷ የተቀላቀሉ ናቸው እንጂ። የእግዚአብሔር መንፈስም በውሃው ላይ ይጋረድ ይንሳፈፍ ነበር። ይህን ያለ ግን ሰማይና ምድር በእግዚአብሔር ቃል ተፈጠሩ ሲል ነው። የእግዚአብሔር ቃልም በፍጥረቱ ሁሉ አደረ ማለት ነው። ዳግመኛ ሙሴ እንደ እኔ ነቢይን ከወንድሞቻችሁ ያስነሳላችኋል ብሎ በኦሪት አስተማረ። ይህንንም ነቢይ ስሙት፣ ይህን ነቢይ የማትሰማው ነፍስ ሁላ ከወገኗ ትነቀል። ይህንም ስለ እግዚአብሔር ልጅ ስለ ክርስቶስ ተናገረ አለ። ሁለተኛውም ስለ ስቅለቱ እባቦች የእስራኤል ልጆች ባስቸገሯቸው ጊዜ ወደ ሙሴ ተፍጃጁ ጮኹ አለ። ከአርዌ ምድር ያድናቸው ዘንድም ሙሴ ወደ እግዚአብሔር አለቀሰ። የብረት እባብ ሰርተው ወደሚመለከቱበት ቦታ ስቀለው አለውም። እባብ የነከሰው ሁሉ ይህን የብረት እባብ አይቶ ይዳን። ማየቱን ቸል ቸል ባሉ ጊዜ ይሞታሉ። ያመኑትና ያዩትም ይድናሉ። እንደዚያውም በክርስቶስ ያላመኑና የሰነፉ በሲኦል ያልቃሉ። ሰምተው ያመኑ ግን ሕማምና ደዌ ወደሌለበት ለዘላለም የሕይወት ምድርን ይወርሳሉ። የእግዚአብሔር ቃል ክርስቶስን እስራኤል ቸል ቸል እንዳሉትም እኛ እንነግራችኋለን። እግዚአብሔር ሙሴን ለብቻው ይናገረዋልን ብለው የእስራኤል ልጆች ሙሴን ባሙት ጊዜም እናምንበት ዘንድ እኛ እንዴት ቃለ እግዚአብሔር አንሰማም ባሉም ጊዜ ልብን የሚያውቅ እግዚአብሔር የእስራኤል ልጆችን ሐሜት ሰምቶ ሙሴን አንተ ግን ለሕዝብ በዚህ ስርየት ትለምናለህ፣ እነሱ ግን እግዚአብሔር እኛን እንዴት ነው የማያነጋግረን ብለው አሙህ አለው። ዛሬም ምናልባት በእኔ ካመኑ ከአንተ ጋር ወደ እኔ ከዚያ ይምጡ፣ ራሳቸውን እንዲያነጹና ልብሳቸውን እንዲያጥቡም ንገራቸው። እኔ የማዛቸውን ያደርጉ ዘንድም የእስራኤል ከፍተኞች ይውጡ፣ እኔ ያዘዝኩትን ትእዛዜንም ይስሩ፣ ቃሌንም ይስሙ አለው። ሙሴም ታዞ ለእስራኤል ልጆች ነገራቸው። የእግዚአብሔር ሕዝቦችም ሰገዱ፣ እስከ 3 ቀን ድረስም ራሳቸውን አነጹ። ከከተማ ወጥተው 70 የሚሆኑ የእስራኤል ሽማግሎችም ወደ ደብረ ሲና ወጡ። የጦር ውርዋሮ ያህል ርቀው ከደብረ ሲና ውስጥ ወጥተው እያንዳንዱ በባልንጀራው ፊት ቆሙ። እነርሱ ግን ስራቸውን ባወቁት ልክ ከሙሴ ጋር ከጭጋግ ውስጥ መውጣት አልቻሉም። እንቅጥቅጥና ድንጋጼ ያዛቸው፣ ጨለማም ደፈናቸው። የከበሮና የእንዚራ የጨለማና የነፋስም ቃል ሰሙ። ሙሴም ከእግዚአብሔር ጋር ከደመና ውስጥ ገባ። የእግዚአብሔር ቃል ሰምተው ፈሩ፣ ተንቀጠቀጡ። ከልባቸው ፍርሃት የተነሳ መቆም አልቻሉም። ሙሴ በወጣ ጊዜም በድንጋጼ እንዳንሞት ይህችን የእግዚአብሔር ቃል አንሰማትም አሉት። እግዚአብሔር እንደተናገረ አሁን አወቅን። የሚነግረን ነገር ቢኖርም አንተ ሰምተህ ንገረን። በእግዚአብሔር ዘንድም አፍ ሁነን የእርሱ ሕዝብ እንሆነዋለን። ክርስቶስን እንደካዱት ታያለህን? በድንጋጼ እንዳንሞት ይህን ቃል አንሰማውም እንዳሉ የእግዚአብሔር ቃል የተባለ ግን ክርስቶስ ነው። ያን ጊዜ ይህን ቃል አንሰማውም ያሉትም ክርስቶስን አናምነውም ማለት ነው። ሁለተኛም ሙሴ ወደ እግዚአብሔር ጸለየ፣ ፊትህን አሳየኝም አለ። እግዚአብሔርም ፊቴ ካንተ ጋር አለ አለው። ሁለተኛም ሙሴም ፊቴን ለማየት የሚችልና አይቶም የሚድን የለም አለው። ሙሴም የእግዚአብሔርን የፊቱን መጋረጃ ባየ ጊዜ ተሸፈነ እያሉ ያለመጮህ በቀር የእስራኤል ልጆች ፊቱን ማየት እስከማይችሉ ድረስ ከፀሐይ 7 እጅ አበራ። ያን ጊዜም የእግዚአብሔርን ፊት ያዩ ዘንድ እንዳልወደዱ ፊትህን እንዳናይ መሸፈኛ አድርግልን አሉት እንጂ። ይህን ባሉ ጊዜ ግን ፊቱን በማየትና ቃሉን በመስማት ክርስቶስን እንደጠሉት ይታወቃል። ዳግመኛም አብርሃም ይስሐቅ ልጁን በቀርሜሎስ ተራራ ባወጣው ጊዜ መዳኛው የሆነ በግን ከሰማያት አወረደለት። አብርሃም በእግዚአብሔር አብ ይተረጎማልና፣ ይስሐቅም በክርስቶስ ወልድ አምሳል ይተረጎማልና። አዳምና ልጆችን ለማዳን በወረደ ጊዜም ከሰማይ የወረደው መለኮቱ ብቻ አልታረደም። ስለኛ የለበሰው መለኮት የተዋህደው ስጋው ታረደ እንጂ። ይህችም ከማርያም የለበሳት መሬታዊት ናት። በአባቱ ፈቃድ መስዋዕት በሆነው በአብርሃም ልጅ በመሬታዊ በይስሐቅ ይህን አርአያና አምሳያ ልብ አድርጋችሁ ትረዳላችሁን? ሰማያዊ በግ መዳኛ ሆኖለት የአብርሃም ልጁም ዳነ። ከሰማይ የወረደው የእግዚአብሔር ልጅም የሚሰዋ መድኃኒት በግን ሆነ። በመለኮቱ ሳይታመም በስጋው ሞተ። ሟችቱ ስጋ ተለውጣ የማትሞት ሕያዊት በሆነች በትንሣኤውም ከመለኮት ጋር ሆነች። በእግዚአብሔር ልጅ በክርስቶስ ስለዳን የሰው ከፍተኛነት ታወቀ። አምላክን የወለደች ይህችን እመቤታችንን ድንግል ማርያም ጽዮንን በሰማይና በምድርም በበጣም እናክብራት። የመጀመሪያውን ትርጓሜ ይህንን ስሙ። ያለ ዘርና ያለ ሩካቤ ሴት ከጎኑ አጥንት የተፈጠረችለት ይኸው አዳም ነው። አንጽቶ እሷን ቀድሶ ለመድኃኒተ አዳም በላይዋ አደረ። ያለ ጥልቀት ያለ መሰሰንም ተወለደች። ያለ ጉስቁልና በንጹሕ ፈጥሯታልና እሷም ያለ ዘር ያለ ሩካቤ አምላክን ወልዳ የአዳምን ዕዳ ከፈለች። ሰማያዊውን ንጉሥም በስጋ ወለደችው፣ እርሱ ከእርሷ ተወለደ። በንጽሐ ስጋውም ሕይወትን አደሳት። በንጽሕት ስጋውም ሞትን ገድሎ ያለ ጥፋት ተነሳ። ወደማትሞትና ወደማታልፍ የመለኮት ዙፋንም ከእሱ ጋር ያነሳናል፣ ወደ እሱም ያሳርገናል። በምትሞተው ስጋ ደህንነትን አገኘን፣ የማትሞት ሕይወትንም አገኘን። በአዳም ስህተት ተቸገርን፣ በክርስቶስ ትዕግስት ተፈወስን። በሔዋን ውንጀላ ሞትን ተቀበርንም። ስለ ማርያም ንጽሕናም እስከ ጽርሐ አርያም ድረስ ከበርን፣ ከፍ ከፍ አልን። ዳግመኛም ሕዝቅኤል ስለ ማርያም በተደነቀ ማኅተም በታላቅ ቁልፍ የተቆለፈች ደጃፍ በምስራቅ በኩል አየሁ ብሎ ተናገረ። ያለ ኃያላኑ ጌታ በውስጧ የገባ የለም፣ እርሱ ገብቶ ወጣ አለ። የዚህን ትርጓሜ ስሙ። ደጃፍ አየሁ የሚለውም ወደ መንግሥተ ሰማያት የቅዱሳን መግቢያቸው በእውነት የሰማይ ደጃፍ ናት። ምስራቅ ያለውም ስለ ንጽሕናዋና ስለ አማረ ደምግባቷ ነው። የማዳን ደጃፍ ይሏታል። በተድላ በደስታ ቅዱሳን የሚያዩት ምስራቅም ይሏታል። እጹታ የሚለውም ስለ ድንግልናዋ ስለ ስጋዋ ንጽሕና ነው። ህቱም በዐቢይ መንክር ማኅተም ስለሚለውም በገናናው በእግዚአብሔር በተደነቀው በመንፈስ ቅዱስ ተጠበቀች ሲል ነው። ያለ ኃያላኑ ጌታ ወደ እሷ የገባ የለም ገብቶም ወጣ ያለው ግን እርሱ የሰማይና የምድር ፈጣሪ የሰውና የመላእክት የአጋዕዝትን ፈጣሪ ነው። ከሷ ስጋችንን የለበሰ የመላእክት የአጋዕዝትን ፈጣሪ ነው። ከሷ ስጋችንን የለበሰ የመለኮት ትርጓሜም የኃያላኑ ጌታ ነው። ያለ ጥፋትም ክርስቶስ ከወደ እሷ ገብቶ ወጣ። ዳግመኛ ሙሴ ስለ ማርያም እሳት የማያቃጥላት ዕፀ ጳጦስን በሲና ተራራ አየሁ ብሎ እንደተናገረ የዚህ ትርጓሜም እሳተ መለኮት የተባለው ወልደ እግዚአብሔር ነው። ዳግመኛም ቅጠሏ የማትቃጠል እጽነቷ የማትነድ ጳጦስም ይህች ማርያም ናት። የእስራኤል ልጆችም በእግዚአብሔር ፊት ስለማገልገል እኛስ የእስራኤል ዘር የአብርሃም ዘር አይደለምንም ብለው አንጎራጎሩ። ያለ ሙሴና ያለ ወንድሙ አሮን ያለ ልጆቻቸው በስተቀር በዕጣንና በማዕጠንት በቁርባን ጊዜ በእግዚአብሔር በሕጉ ታቦት በጽዮን ቅድስት በምስክሩ ድንኳን ውስጥ እንደነሱ እኛ አንሰዋም፣ እንደነሱ የመጠን ሕዝብ እኛም እንደነሱ አይደለንም አሉ። ሙሴም ሰምቶ የወደዳችሁትን አድርጉ አላቸው። የእስራኤል ሊቃውንትም ጽዮንን በሚያጥኑበትና እግዚአብሔርን በሚያመሰግኑበት ነገር 70 ማዕጠንቶች ሄደው አሰሩ። ከቤታቸውም ዕጣንና ፍህም በማዕጠንታቸው ወሰዱ። ያጥኑ ዘንድም ከቅድስተ ቅዱሳን ውስጥ ገቡ። ዕጣኑን በማዕጠንታቸው ባደረጉ ጊዜ በአንዲት የማዕጠንታቸው መወዝወዝ ከማዕጠንታቸው ነበልባል ወጥቶ አቃጠላቸው። በእሳት ፊት እንዳለ ሰም ቀለጡ። ነበልባል እሳት ባገኘው ጊዜ እንደሚያቃጥል ደረቅ ሳርም ቀለጡ። ከንዋየ ቅድሳታቸው ጋራም እንደዚያው ተቃጠሉ። ያለ ማዕጠንታቸውም በስተቀር የቀረ የለም። እግዚአብሔርም እኒህ ማዕጠኛዎችን ለደብተራ ኦሪት ቀድሱልኝ አለ። በእነሱ ሞት ተቀድሰዋልና ለመስዋዕቱ ይሁኑ አለ። ማዕጠንት የተባለች ግን እመቤታችን ማርያም ናት። ፍህም የተባለም የእግዚአብሔር ልጅ ክርስቶስ መለኮት ነው። የዕጣን ሽታ የተባለው መዓዛው ነቢያትና ሐዋርያት ሰማዕታትም ስደተኞችም የዓለምን ንቀው መንግሥተ ሰማያት የወረሱበት የክርስቶስ መዓዛ ነው። የማዕጠንት ሀብሎች የተባሉም በእሷ ተይዘው መላእክት ሲወጡባትና ሲወርዱባት ያዕቆብ ያያት መሰላል ናት። ከዕጣኑ ጢስ ጋራም የንጹሐኑ ጸሎት በመለኮት መንበር ላይ ያርጋል። ኃጥአንን ነበልባሉ ባቃጠላቸው ጊዜም ያለቁት የሕዝብ ዘመዶች አሟቸው። ኃጥአንን ነበልባሉ ባቃጠላቸው ጊዜም ያለቁት የሕዝብ ዘመዶች አሟቸው። ሙሴና አሮንንም የእኛን ሊቃውንት አሳለቋቸዋቸው አሏቸው። ሙሴና አሮንን ይመቷቸው ዘንድም ድንጋይ ያዙ። እግዚአብሔርም በእስራኤል ላይ ተቆጣ። የዳታንና የአቤሮንን የቆሬን ልጆች ምክርም እንደ መርገም ጨርቅ ተጸየፋት። ቃለ እግዚአብሔርም ምድርን ጠቀሳት። ምድርም አፏን ከፍታ እንደነሱ ካለው ሁሉ ጋራና ከሚስቶቻቸው ከልጆቻቸውና ከእንስሶቻቸውም ጋር ዋጠቻቸው። በሕይወታቸውም ወደ ሲኦል ወረዱ። ምድርም በላያቸው ተዘጋች። ሰምተው ከእነሱ ጋር አንድ የሆኑትን ሕዝብ ግን እግዚአብሔር የእንቅጥቅጥ ደዌ ልኮባቸው በአንዲት ጊዜ ሞቱ። ሙሴና አሮንም በዕጣንና በማዕጠንት ከደብተራ ኦሪት ገብተው ወደ እግዚአብሔር አለቀሱ። አብርሃም ወዳጅህን፣ ይስሐቅ ባልንጀራህን፣ እስራኤል ያዕቆብ ምስጉንህን አስብ እያሉ ለሕዝቡ ስርየት ለመኑ። በትራቸውን ታውቁ ዘንድም ወንድምህ አሮንና አንተ ጻፉ። ከቤታችሁም አሮን በትሩን ይጻፍ፣ በትርህን ግን አትጻፍ፣ ለሕዝብህ ልጆች ፈጽማ ምልክት ናትና፣ ለአላውያን መውቀሻ፣ ለአማንያን ግን የሕይወት ምልክት ናት። ከእነሱ ጋር ዛሬ በጻፍኩት ጊዜ ግን ይህችስ በእግዚአብሔር ቃል የተደነቀች ከጥንት የምትኖር ናት ባሉ ነበር። በውስጧ ታምራት ባሳየው ጊዜም ባልተደነቁ ነበር። ሙሴም ይህን ነግሯቸው በየአባታቸው ቤት በንጽሕና የመረጡትን ሰው በትር አመጡ። ሙሴም በትራቸውን በየአባቶቻቸው ስም ጻፈ። የአሮን በትር በሌዊ ተጻፈች። የከርሚን በትርም በይሁዳ ተጻፈች። የአዶንያስ በትርም በሮቤል ተጻፈች። የእስራኤል ቤት ሁሉም እንደዚያው በትሮቻቸው በየአባቶቻቸው ስም ተጻፉ። እግዚአብሔርም ወደ አዳራሹ ድንኳን ወደ ጽዮን ዘንድ አስገባ አለው። ያን ጊዜም እስከ ነገ ድረስ ዘግተህ ሲነጋ አውጥተህ ወስደህ እየበትራቸው ለይተህ ለየአባቶቻቸው ቤት ስጣቸው። ስም ስማቸው እየበትሩ ምልክት የተጻፈበትን እሱን ካህን ይሆነኝ ዘንድ መረጥኩ አለ። ሙሴም ይህን ነገር ነገራቸው፣ እግዚአብሔር እንዳዘዛቸውም አደረጉ። ከዚህ በኋላም በነጋ ጊዜ በትሮችን ወሰደ። እስራኤል ሁሉ አሮንም መጡ። ሙሴ በፊታቸው ገብቶ በትሮችን ከፍ ከፍ አደረገና በሕዝቡ ሁሉ ፊት አመጣቸው። የአሮን በትርም ያማረ ሽታ እየሸተተች ከሎሚ አበባና ከፍሬ ጋር ተገኘች። ሙሴም አምላካችሁ እግዚአብሔር የመረጣትን ይህችን በትር እዩ፣ አስተውሉ አላቸው። እሱን ፈርታችሁ ተገዙለት። ሁሉም ሕዝቡ ለእግዚአብሔር ሰገዱ። በትር የተባለችም ውሃ ሳትጠጣ አበባ እንዳስገኘች የአሮን በትር ምሳሌ የሆነች እግዚአብሔር ወልድ ከሷ ያለ ወንድ ዘር የተወለደ ማርያም ናት። ጌታ አገልጋይ የሆነኝ ዘንድ የመረጥኩትን ምልክቱን አሳያለሁ እንዳለ ዳዊት አባቷም እንደተናገረ ከእስራኤል ከተማ ሁሉ እርሱ እግዚአብሔር ማርያምን መረጣት። ከያዕቆብ ከተማም ሁሉ የጽዮንን በሮች ደጃፎች እግዚአብሔር መረጣቸው አለ። ከእስራኤል ከተማ ሁሉ የእግዚአብሔር ሀገር ጽዮን ሆይ ስላንቺ ነገሩ ልዩ ነው አለ።
አናቅጽሃ ማለትም ያለ ርኩሰትና ያለ ጥፋት ያለ ጥልቀት ከንጹሕ ድንግልናዋና ከከንፈሮቿ እንደሚፈስ ወለላ ማር ከአፏ የሚወጣ ምስጋናና የከንፈሮቿ ንጽሕና የአፏ ዝምታ ነው። ሳትወልድ አስቀድሞ ከወለደች በኋላም ቅድስት ንጽሕት ናት። እንደዚያው መቼም መች እስከ ዘላለም ድረስ በሰማይም ንጽሕት ናት። ከመላእክት ጋር ትመላለሳለች። ይህች የአሮን በትርም ከአለቆች የመና ጎሞር ጋራና በእግዚአብሔር ጣቶች ከተጻፉ ከሁለት ጽላቶች ጋራ ከጽዮን ውስጥ ነዋሪ ናት። ለምስጋናዋ ማደሪያ ትሆን ዘንድ ጥበበኛዋና ሰሪዋ እርሱ እግዚአብሔር የሆነ ሕብሯና ስራዋም እጹብ የሆነች ጽዮን በላያቸው ናትና። ሙሴንም ከማይነቅዝ እንጨት ታቦት አድርግ፣ ሁለንተናውንም በጥሩ ወርቅ ትለብጠዋለህ አለው። ወርቅ የተባለ ግን ከሰማይ የወረደው የመለኮት ጽሩይነት ነው። መለኮት ሰማይና ምድርን መላውን በመሃል እጁ ይዟልና። እንደዚሁም የሰማያዊት ጽዮን የማደሪያዋ ቤት በወርቅ ተለበጠች። ከማይነቅዝ እንጨት ታቦት አድርግ ያለውም የመድኃኒታችን ክርስቶስ ምሳሌ ነው ተብሎ ይተረጎማል። ጎሞሩም ይህችውም በውስጧ ታቦት ያለባት መሶበ ወርቅ የማርያም ምሳሌ ናት ተብላ ትተረጎማለች። በመሶብ ውስጥ ያለው መናም የክርስቶስ ሥጋ ተብሎ ይተረጎማል። በሁለቱ ጽላት የተጻፈ ቃለ እግዚአብሔርም የእግዚአብሔር ልጅ ክርስቶስ ተብሎ ይተረጎማል። ሰማያዊት ጽዮንም እንደምታበራ ዋጋዋ ብዙ እንደሆነችና የገዛት ሰው በእጁ ይዞ እንደሚጨብጣት በእጁ ውስጥም እንደሚችላት እንቆ ባሕሪ እንደዚያ የተቻለች መንፈሳዊት ባሕሪ የመለኮት ብርሃን ተብላ ትተረጎማለች። በውስጧ ገብቶም ተቻለ። የገዛት የተባለውም የእግዚአብሔር ቃል ክርስቶስ ነው ተብሎ ይተረጎማል። ተያዘች ያለው መንፈሳዊት ባሕሪም ከብርሃን የተገኘ ብርሃን አምላክን የወለደች ማርያም ተብላ ትተረጎማለች። ጭማሪ የሌለው ከእሷ ሰው የሆነ አክራጦስ የተባለ አምላክ ንጹሕ ስጋዋን ለራሱ ማደሪያ አደረገ። ያልተፈጠረ በፈቃዱ የተወለደ ከእውነተኛ አምላክ የተገኘ አምላክ ከብርሃን የተገኘ ብርሃን ከእሷ ተወለደ። ከሰው ሕሊና የራቀች ስለምትሆን ጥበቡ በፈቃዱ ለራሱ ማደሪያ ያደረጋት እንጂ። ዳግመኛም እግዚአብሔር እስራኤልን ከግብፅ ባወጣቸው ጊዜ በበረሃ ውሃ ተጠሙ። ወደ ሙሴም አንጎራጎሩ፣ አለቀሱ። ሙሴም ወደ እግዚአብሔር ሄዶ ይህን ነገረው። እግዚአብሔርም በትር ወስደህ ይህችን ባልጭት ድንጋይ ምታት አለው። ሙሴም በትእምርተ መስቀል አምሳል ርዝመቷና ግድሟን መታት። 12 የውሃ ምንጮች መነጩና ከነሱ ሰዎቻቸው እንስሶቻቸውም ጠጥተው ረኩ። ጠጥተውም ሲሄዱ ይህች ባልጭት ትከተላቸዋለች። ድንጋይ በክርስቶስ ይተረጎማል፣ ምንጮችም በሐዋርያት ይተረጎማሉ። የጠጡትም የሐዋርያት ሕዝብ ትምህርት የተማሩ ናቸው። በትርም ዕፀ መስቀል ምሳሌ ነው። ቤቱን በድንጋይ ላይ የሰራ አይፈርስም እንዳለ በወንጌል ድንጋይ የተባለ ግን ከአጋንንት ጸብ የተነሳ የማይታወክ ነው። ሁለተኛይቱም ደጃፍ እኔ ነኝ አለ። ዳግመኛም መዝጊያ እኔ ነኝ አለ። ተማሪዎችን እንዲህ ብሎ እንዳላቸው እዩ። ከኋላቸው የሚነሱትን ጳጳሳትን የክርስቲያን ማህበርም ጴጥሮስን አንተ ድንጋይ ነህ፣ በላይም ሕዝበ ክርስቲያን እሰራቸዋለሁ አለው። ዳግመኛም እኔ የበጎች ጠባቂ ነኝ አለ። እሱንም ሶስት ጊዜ መላልሶ በጎቼን ጠብቅ አለው። ሁለተኛም እኔ የወይን ሐረግ ግንድ ነኝ አለ። እነሱም ምዕመናን በጎችና እናንተም ጫፎችና ሐረጎች ናችሁ አላቸው። ተአምር ያደረገባት የሙሴ በትርም ከአጋንንት ስቃይ ልጆችንና አዳምን ያዳነበት የጌታችን ዕፀ መስቀል ተብላ ትተረጎማለች። ሙሴ የኤርትራን ባህር መትቶ ደም እንዳደረጋትና አሳቸውን እንደገደለም እንደዚያው ክርስቶስ በመስቀሉ ሞትን ገድሎ ነፍሳትን ከሲኦል አወጣ። ሙሴ በትሩን በነፋስ ውስጥ ጥሎ ከምኝታቸው እስከሚነሱ ድረስ እስከ 3 ሌሊትና እስከ 3 መዓልት ድረስ ጨለማ እንዳደረገ ዳግመኛ ክርስቶስም በእንጨት ላይ ተሰቅሎ የሰዎችን የልብ ጨለማ አበራ። በሶስተኛው ሌሊትና በሶስተኛው መዓልትም ከሙታን ተለይቶ ተነሳ። የሙሴ በትርም በእግዚአብሔር ቃል መለወጥም መመለስም ጀመረች። ደረቅ ስትሆንም ነፍስ እንዳላት ተንቀሳቃሽ ሆነች። ዳግመኛም ተንቀሳቃሽ ስትሆን ደረቅ እንጨት ሆነች። ክርስቶስም በዕፀ መስቀሉ ላመኑበት ሕዝበ ክርስቲያን ሕይወት ሲሆን በትምህርተ መስቀልም መናፍስት አጋንንት እንዲሰደዱ አደረገ። አጋንንትና ክርስቲያን በኑሮ ለውጥን ሆነናልና አጋንንትና ክርስቲያን በኑሮ ለውጥን ሆነናልና እነርሱ መንፈሳውያን ሲሆኑ የጌታቸውን ትእዛዝ በመደፋፈር ጎስቋሎችን ሆኑ። በመስቀሉ ኃይልም የተሰደዱ ሆነዋል። እኛም ስጋውና ደሙን በመቀበል ስለተሰደዱትና ሕጉን ስለተዳደፉት መንፈሳውያን ፋንታ መንፈሳውያን ሆን። በቅድስት ትንሣኤውና በመስቀሉ ኃይል ያመንኛ አመስጋኝ ሆን። ሙሴ ተራሮችን መትቶ እጁን ዘርግቶ በእግዚአብሔር ትእዛዝ ከበትሩ ጋር መቅሰፍት እንዳመጣም ክርስቶስም እጁን በመስቀል ላይ ዘርግቶ አጋንንትን ከሰው ላይ በመስቀሉ ኃይል አወጣቸው። እግዚአብሔር ሙሴን በበትርህ ምታ ባለው ጊዜ ሙሴም እንደመታ ይህን ማለት በክርስቶስ በመስቀሉ ማማተብ አማትብ ማለት ነው።
እግዚአብሔር ሙሴን እጅህን ዘርጋ ባለው ጊዜም ይህን ማለትም ክርስቶስ እጁን በመዘርጋቱ ከጠላት ከዲያብሎስ አዳነን ማለትም በዕለተ ዓርብ አይሁድ ሲሰቅሉት እጁን በመስቀል ላይ በመዘርጋቱም የእሱን ሕይወት ሰጠን ማለት ነው አለ። ከእስራኤል ጋር አሕዛብ በተጣሉ ጊዜ ሙሴ ወደ ተራራ ወጣ፣ ይጸልዩ ዘንድም አሮን ከእርሱ ጋር ወጣ። አሕዛብ በርትተዋልና እግዚአብሔርም ሙሴን እስራኤል ኃይል እስኪያገኙ ድረስ እጅህን ዘርጋ ብሎ አዘዘው። በኦሪት ውስጥም የሙሴ እጆች የተዘረጉ ሆኑ እንዳለ በተቸገረ ጊዜ የዘረጋው እጁን ቢያወርድ እስራኤልም ይወጡ ጠላቶቻቸውንም ያሸንፏቸው ነበር። እጁን ከፍ ከፍ ባደረገ ጊዜና በቀጥታ በዘረጋ ጊዜ አሕዛብ ይሸነፉ ነበር። እስራኤል አሳደው አሕዛብ ጠላቶቻቸውን ያሸንፏቸው ነበር። አሮንና ሆር ይህን ባዩ ጊዜም በሙሴ በቀኝ እጁና በግራ እጁ ድንጋይ ይክቡ ነበር። ከወደ ቀኝ አሮን ከወደ ግራው ሆር በሰሩት ድንጋይ ላይም የሙሴን እጆች ያስጠጉ ነበር። ከዘረጋው ቦታ እጁን እንዳይመልስ በጫንቃቸው ላይ ይይዙት ነበር። ይህንም ተረጉምላቸዋል። የአሕዛብ ከእስራኤል ጋር መጣላትም ከአጋንንት ጋር የማይናን ጠብ ነው። ክርስቶስ ሳይሰቀል አስቀድመው የነበሩትን አሸንፈዋቸው ነበር። ስለ አዳምና ስለ ልጆቹ ኃጢአት እጁን በመስቀል ላይ በዘረጋ ጊዜ ግን እጁን በተቸነከረ ጊዜም በክርስቶስ መስቀል የተባረኩት አማናዊት አጋንንትን አሸነፏቸው። የሙሴ እጅ መዘርጋትም የክርስቶስ መስቀል ምሳሌ ተብሎ ይተረጎማል። ድንጋይን የሰሩ አሮንና ሆርም አሮን በፈያታዊ ዘየማን ሆር በፈያታዊ ዘጸጋም ይተረጎማል። አሕዛብ በአጋንንት ይተረጎማል። የአሕዛብ ንጉስም በሰይጣን ይተረጎማል። ያን ጊዜ የተሸነፉትም በክርስቶስ ትንሣኤ መሸነፋቸው ነው። በስቅለቱም አጋንንትና ሰይጣናትን አሸነፏቸው። ሁለተኛም እስራኤል ከግብፅ በወጡ ጊዜ ወደ መራራው ውሃ ወጥተው ከውሃው መራርነት የተነሳ የሚጠጡት አጡ። ስለ ውሃው መረትም የቀድሞው እንጉርጉሯቸውን አንጎራጎሩ። እግዚአብሔርም ሙሴን በትርህን ወስደህ በውስጡ ጨምረው አለው፣ ግራ ቀኙንም ባርከው አለው። እግዚአብሔር ይህን ባለው ጊዜም ጣፋጭ ይሁን እንዳለው በዚህ ያሳያል። ነገር ግን በትምህርተ መስቀል ነገሩ ሁሉም ያማረ እንደሆነ ያሳያል። መራራው ውሃም ጣፋጭ ይሆናል። በመስቀሉ ኃይል ፈጽሞ ያማረ ይሆናል። ስለ ስቅለቱም ከሌሎቹ ነቢያት ይልቅ የምነግራችሁ ልዩ ነገር አለ። ዳዊትም እጆቹና እግሮቹን ቸነከሩኝ አለ። ይህም ስለ እጆቹና ስለ እግሮቹ መቸንከር ገልጾ አሳየ። ዳግመኛም ለጥማቴ የሆመጠጠ ብሆ አጠጡኝ አለ። ይህም በአዳም ላይ የሕይወት ትንፋሽ ያሳደረ አምላክ ስለ አዳም ስህተት የኮመጠጠ ብሆና ሆምጣጤ እንደጠጣ ገልጾ አሳየ። ምድርን የሰራች እጅም ስለ አዳም ተቸነከረች፣ ተዋርዶ ተወለደ፣ የባሪያውን መልክ ነሳ። ለአንድ ንጉሥ አንዱ እቡይና ብርቱ፣ አንዱ ደካማና ትሁት የሆኑ ሁለት ባሮች እንዳሉት ይነገራል። ያ እቡይም ያን ትሁት በረታበት፣ መታው፣ ሰለበውም። ንጉሱም ከከፍተኛ ዙፋኑ ሆኖ አየው። ዳግመኛም ያ ንጉሥ ያን እቡይ ይዞ መታው፣ ቀጠቀጠው፣ ሰበረውና ወደ ጨለማ ቤት አጋዘው። ያን ትሁት ባሪያውንም አንስቶ አቀፈው፣ ትቢያውን አራግፎ አጥቦ ቅባትና ወይን ለቁስሉ ጨመረለት። በአህያው አስቀምጦ ወደ ሀገሩ አደረሰውና በዙፋኑ ላይ አውጥቶ በቀኙ አስቀመጠው። ንጉሥ የተባለም በእውነት ክርስቶስ ነው። ባሮችም የተባሉት እቡይ ሰይጣን ነው። ትሑቱ ግን አዳም ነው። እንደበረታበትና እንደጣለውም አይቶ ከከፍተኛ ዙፋኑ ወርዶ ባሪያው አዳምን አነሳው። ሰይጣንን ግን ከሲኦል እንቅጥቅጥ ውስጥ አሰረው። ስጋንም በመለኮት ዙፋን ላይ ከፍ ከፍ አደረገው፣ አከበረውም። ከፈጠራቸው ከመላእክትና ከሊቃነ መላእክት ከእልፍ አእላፋትና ከብዙ ብዙ መንፈሳውያን ከተባሉ ሁሉ ይልቅ በአዳም ተመሰገነ። ኩሩ ዲያብሎስን አውድቆ ትሑት አዳምን አንስቶታልና ኩሩውን አጎሰቆለው፣ ትሑቱን አከበረው። ኩሩውን ተጸየፈው፣ ትሑቱን ወደደው። ፈጽሞ ኩሩውን ቸል ቸል አለው፣ ችግረኛውን ይቅር አለው። ኩሩውን ከከፍታው ጣለው፣ ምስኪኑን ከመሬት አነሳው። ኃይለኛን ከክብሩ አዋረደው፣ ችግረኛን ከጥፋት አነሳው። ክብርና ሐሳር ከእሱ ናቸውና የወደደውን ያከብራል፣ ያልወደደውንም ያጎሳቁላል። ልብን መርምሮ የሚያውቅ እግዚአብሔር አውቆባቸዋልና አጋንንትን ተቆጣቸው፣ እኛንም እንኳን ሳይቀር ይገዛን ዘንድ ስልጣን ሰጥቶታል ብለው አዳምን አስተውታልና። እንስሳና አራዊትን የባሕር ዓሣዎችንም የሰማይ ወፎችና ፍሬዎችን ሁሉ የዱር እንጨቶችንም ሰጠው። ዳግመኛም ሰማይና ምድርን ዝናምንም ሰጠው። ምድርም ፍሬዎችን ትሰጠው ዘንድ ዳግመኛም ፀሐይና ጨረቃን ፀሐይም በቀን ያበራለት ዘንድ ሰጠው። ጨረቃም በሌሊት ያበራለት ዘንድ በጣቶቹ ሰራው፣ በአምሳያውም ፈጠረው። ሳመው፣ የሕይወት እስትንፋስን በላዩ አሳደረበት። የመጀመሪያ ልጄ ወዳጄ አለው። ያለ ጻማና ያለ ድካም ያለ ደዌ ያለ ሕማም ደስ ይሰኝና ይበላ ዘንድም በገነት ውስጥ ሾመው። ከአንዲት ዕፅ ግን እንዳይበላ አዘዘው። ይህን ሁሉ ካዘዘውና ከሰጠው በኋላም ተደፋፍሮ ከዚያች ዕፅ በላ። ከገነትም የተሰደደና የተናቀ የተጠላም ሆነ። የአዳምም ተስፋ በተባለችው በእመቤታችን አዳነው። ዲያብሎስን ግን ከሰራዊቱ አጋንንት ጋር አጠፋቸው። ዳግመኛም በብቃት እንደ መላእክት የሆኑ በደብር ቅዱስ የነበሩ የሴት ልጆች በታበዩ ጊዜ እግዚአብሔር በረድኤት ተለያቸው። በዚህ ጊዜ ከደብር ቅዱስ ወርደው ከቃየል ልጆች ጋር ዝሙት ሰሩ። እግዚአብሔር በትዕቢተኞች ልብ አያድርምና በረድኤት ተለያቸው። የቃየል ልጆችም ስተው ጸነሱና መውለድ ተሳናቸው። ሞቱም። በእናቶቻቸውም ሆድ ውስጥም የሞቱ አሉ። የእናቶቻቸውን ሆድ ሰንጥቀው የወጡም አሉ። ፈጽመው ባደጉ ጊዜም ርዝመታቸው እስከ ደመና የሚደርስ ራእይት ሆኑ። ስለ እነሱና ስለ ኃጥአን የቃየል ልጆች እግዚአብሔር ቁጣቸውን በላያቸው አረዘመ፣ አጸና። ያለ 120 ዓመትም መንፈሴ በላያቸው አይኖርም አለ። በቃለ እግዚአብሔር እምነት የሌላቸው ኃጥአን እነሱንም በ20 ዓመት በጥፋት ውኃ አሳለቃቸው። ፈቃዱን ያደረጉትና በአባቶቻቸው በነቢያት ቃል ያመኑትን ግን ከዚህ ጥፋት ያገኛቸው በደልና ክፉ ነገር የለም። ቃሌን ብትጠብቅ ከዚህ ጥፋት መዳን ትችላለህ ብሎ በገባው ቃል ኪዳን አዳናቸው እንጂ። ኖህም አቤቱ ጌታዬ ቃልህን አመኑ፣ የምድንበት ገንዘብ ንገረኝ አለው። ከጥፋት ውሃ በዕፅ ትድናለህም አለው። መርከብ ስራ፣ ሶስት ክፍልም አድርግላት አለው። ከሁሉም ከቤተሰብህ ጋር በውስጧ ግባ አለው። የእግዚአብሔርን ቃል አምኖ የሚድንበትን መርከብ ሰራ። ስለዚህ ተረጉምላችኋለሁ፣ ስሙ። እግዚአብሔር የጥፋትን ውሃ ባዘዘ ጊዜ የአበውን የአባቶቻቸውን ቃልና የእግዚአብሔርን ቃል ካላመኑት በኃጥአን ላይ መዓቱን እስኪያበርድ ድረስ ከቤተሰቡ ሁሉ ጋር ወደ ብሔረ ሕያዋን ባሻገረውም እንደ ንስር ክንፍ በሰጠውም ነበር። እስከ አየር ድረስም ባወጣው ወይም ውሃው እንዳይደፍናቸው የመረጣቸውን እንስሳና አራዊትን ኖህንና ልጆቹን ወደሚኖርበት አንዲት ተራራ ዘንድ እንደ ግድግዳ እንዳይቀርባት የጥፋትን ውሃ ባዘዘውም ነበር። ነገር ግን የፍጥረት ሁሉ መዳኛው በተቀደሰው በዕፀ መስቀሉ ይሆን ዘንድ እግዚአብሔር እንደወደደ ይህን እወቁ። እኒህም ታቦትና ዕፀ መስቀል ናቸው። የምትድንበትን ገንዘብ ስራ አለው። ይህችም የቤተ ክርስቲያን ታቦት ናት። አራት ማዕዘን አድርግ ባለው ጊዜም ይህም እንደ ትምህርተ መስቀል አራት ማዕዘን አደረገ። የታቦትም ማዕዘን አራት እንደሆነ ያሳያል። ከማይነቅዝ እንጨት ታቦት ያደርግ ዘንድ ሙሴን እንዳዘዘው ይህ የመሰዊያው መንበር ነው። መንፈሳዊት በሆነች በሰማያዊት የእጄ ስራ በዚችም እኔ እባርክልሃለሁ። አንተም ራስህን ኃጢአት ከመስራትና ከርኩሰት ከዝሙትና ከቂም ከሐሰትም ከወንድም ጋር አንጻ፣ ንጹሑን በንጹሕ ሰዋልኝ። ራስህና ወገንህን ካነጻ በኋላ እኔም እቀበልልሃለሁ። ራሳቸውን ያነጹ ዘንድም ሁሉን ሕዝብህን እዘዛቸው፣ ቅድሳቴ በቅዱሳን ላይ ነውና። ይህን ትፈልጋለህን? ብትፈልግ ለምስጋና የፈጠርኋት የኪዳኔ ታቦት ናት አለው። ያለመተማማትና ያለመቀጣጠብ በሰላምና በፍቅር በንጹሕ ልብም ብትመጡ ለእኔና ለባልንጀራችሁም ልባችሁን ብታቀኑ ጸሎታችሁን እሰማችኋለሁ። ስለ እኔ ፍቅር እጅ በነሳችሁት ነገር ሁሉ ልመናችሁን አደምጣችኋለሁ። መጥቼ ከእናንተ ጋር እኖራለሁ፣ በመካከላችሁም እመላለሳለሁ፣ በልባችሁ ውስጥም አድራለሁ። ሕዝቦቼም ትሆናላችሁ፣ በእውነትም አምላካችሁም እሆናለሁ። ዳግመኛም ንጹሕ ያልሆነና የረከሰ በኃጢአት የተዳደፈ እንዳይገባ በመጀመሪያው ቦታ ደጃፍ ስራልኝ አለው። ወደ እሷ ዘንድ እኔ አለሁና ስሜን በንጹሕ ወደሚጠራኝ ወደ አምሳያዋ ሁሉ ነው እንጂ በዚህ ብቻ አይደለም። ከዳንኤል ጋራም ከጉድጓድ ውስጥ አለሁ፣ በአንበሪ ሆድ ውስጥም ከዮናስ ጋር አለሁ። ከኤርምያስ ጋራም አዘቅተ ኩስ ውስጥ አለሁ። ተራሮች እንዳይሰጥሙ በውኆች በታች ምሰሶ ሆኜ አለሁ። በዲንና በእሳት ላይ እንዳይሰጥሙም በውኆች በታች አለሁ። በዝገትና በነፋሳት ላይ እንዳይሰጥሙም በዲንና በእሳት ታች ምሰሶ ሆኜ አለሁ። በጨለማ በበርባሮስ ላይ እንዳይሰጥሙ በዝገትና በነፋሳት ላይ አለሁ። በጥልቅና በጨለማ ላይም እኔ ምሰሶ ነኝ። ፍጥረቱ ሁሉም ወደ እኔ ይጠጋል፣ የፈጠርኩትም ሁሉ እኔን ይጠጋል። በምድር ላይም አለሁ፣ ሁሉን እገዛ ዘንድም በዓለም ዳርቻ አለሁ። በማደሪያዬ በአየርም አለሁ። ከመላእክትና ከሰው ከቅዱሳን ሁሉ ይልቅ ዘወትር እመሰገን ዘንድ በኪሩቤል ሰረገላ ላይ አለሁ። በጽርሐ አርያም ላይ አለሁ፣ በሁሉም ዘንድ ምሉ ነኝ። ሁሉን አይ ዘንድ ከሰማዮች በላይ አለሁ፣ ከእኔ የሚሰወርም የለም። በቦታው ሁሉ ውስጥ እኔ አለሁ። ያለ እኔም ከሰማይ በላይ ከምድር በታች ሌላ አምላክ የለም፣ እኔን የሚመስል የለም። ከመንፈስ ቅዱስና ከልጄ ከወልድ ጋራ እጄ ምድርን ሰራቻት፣ ቀኜም ሰማይን አጸናቸው ብሎ እግዚአብሔር አብ እንደተናገረ እግዚአብሔር አብ ተናገረ። በመፍጠር ጊዜ ክርስቶስ በቅድምና ካንተ ጋር አለ ብሎ በመንፈስ ቅዱስ አፍ ዳዊት እንደተናገረ ዕለተ ኃይል መቼ ናት ያሉት እንደሆነ የአብ ቃል ክርስቶስ ሰማይና ምድርን በፈጠረ ጊዜ አይደለምን? የሙሴ መጽሐፍ ኦሪት በመጽሐፉ አርዕስት ውስጥ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላልና የክርስቶስ የትርጓሜው መጀመሪያ ማለት በክርስቶስ ቃልነት ፈጠረ ማለት ነው። የዘብዴዎስ ልጅ ዮሐንስ ሐዋርያ ስለ ክርስቶስ የሰማነው ያየነው የተረዳነው የዳሰስነው በቅድምና የነበረው ይህ ነው አለ። እድል ፈንታችን ከእሱ ጋር እንደሆነም እንነግራችኋለን። በቃላችን ያመናችሁ እናንተም እድል ፈንታችሁ ከእኛ ጋር ትሆናላችሁ። ሉቃስ ረድእ በግብረ ሐዋርያት ስለ ሁሉ የነገር መጀመሪያ አደረገን እንዳለ ክርስቶስ የሁሉ መድኃኒት ሆነ ሲል ይህን ያለ ነው። ወንጌላዊ ማርቆስም የእግዚአብሔር ልጅ የኢየሱስ ክርስቶስ የወንጌሉ መጀመሪያ ብሎ በመጽሐፉ ከአርዕስት ውስጥ ጻፈ። ይህን ማለትም ክርስቶስ የነቢያትና የሐዋርያት ስብከታቸው ነው ማለት ነው። በስጦታቸውም አንድ ሆነ። ዳግመኛም ወንጌላዊ ዮሐንስ ይህ እንዲህ ብሎ ጻፈ። አባቱ ዳዊትም ስሙ ከፀሐይ በፊት አለ፣ ከጨረቃ በፊትም አለ፣ ለልጅ ልጅ ይኖራል እያለ እንደተናገረ በደመናዎች ላይ ጽኑ ነገር ባደረገ ጊዜ፣ በሰማዮች ዳርቻም የእረፍት መቀመጫ ባደረገ ጊዜ፣ ባሕርንም በልክ ባስቀመጣት ጊዜ፣ መንበሩንም በነፋሳት ላይ ከመስራቱ አስቀድሞ የምድርን መሰረቶችም ጽኑ ባደረገ ጊዜ ይህን አስማማ ዘንድ ከእሱ ጋር አለው ብሎ ሰሎሞን እንደተናገረ በየነጋ ቁጥር ደስ የሚሰኝ ሰው ደስታው እኔ ነኝ። በጊዜውም ሁሉ ከእርሱ ጋር በፊቱ ደስ እሰኛለሁ። ከፀሐይ መውጣት የተነሳ ብርሃኑ ያደመቀው ምስራቅም ይኸው የአምላኬ ፊት ነው፣ አሕዛብም በስሙ ይታመናሉ እንዳለ ኢዮብ ነቢይ። የጥንቱን አታዘክሩምን? የቀድሞውንም አታስቡም? እኔ አሁን ዛሬ የሚገኝ አደርጋለሁ ብሎ ኢሳይያስ እንደተናገረ ታውቁ ዘንድም ወደ ምድረ በዳ መንገድን አደርጋለሁ፣ በዱር ውስጥም ውሃ አፈሳለሁ። የሴሬኔስና የወፎች ልጆችም ይጠጣሉ። ለምስጋናዬና ለትእዛዜ የዋጀኋቸውን የተመረጡትን ሕዝቤን አጠጣቸው ዘንድ በዱር አፍስሼ በምድረ በዳ ውሃ ሰጥቻቸዋለሁ ብሎ እንደተናገረ። ወደ ሰማይ ማን አረገና ወረደ? ነፋሶችንስ በጭኑ ማን ሰበሰበ? ውሆችንስ በልብሱ ማን ቋጠረ? የባሕርን ውሃን በእፍኙ ማን ሰፈረ? ሰማይን በስንዝሩ ማን ለካ? ስሙና የልጁ ስምስ ማን ነው ብሎ ሰሎሞን እንደተናገረ። አይሁድ ምክራችሁን እግዚአብሔር አልወድም ይላል ብሎ ነቢዩ ሚክያስ እንደተናገረ መስዋዕታችሁንም አልወድም፣ ቁርባናችሁም ከእጃችሁ አልቀበልም፣ ስሜ ከፀሐይ መውጫ እስከ መግቢያ ድረስ በአሕዛብ ሁሉና በሀገሮችም ሁሉ ዘንድ ይመሰገናል፣ በአሕዛብ ሁሉ ዘንድ ዕጣን ለስሜ ይቀርባል አለ። ሁሉን የሚገዛ እግዚአብሔር። ሁለተኛ ሚክያስ በእግዚአብሔር ደብር ለአዲስ ሥርዓት ይታያል አለ። የተራሮች ራስ ዝግጁ ይሆናል፣ ከኮረብቶች በላይም ከፍ ከፍ ይላል። መንገዱን ይነግሩን ዘንድና እንሄድበት ዘንድ ወደ ደብረ እግዚአብሔር እንውጣ አሉ። ሕዝቤ ስማኝ ልንገርህ፣ እስራኤልም አሰማሃለሁ፣ አምላክህ ግን እኔ ነኝ ብሎ ነቢዩ ዳዊት እንደተናገረ ስለ ሶስትነት እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ ነው ብሎ ነቢዩ ሙሴ እንደተናገረ ይህ ግን በስልጣን አንድ በመንግስት አንድ የሆኑ አብ ወልድ መንፈስ ቅዱስ ብሎ ይተረጎማል፣ ይታመናል። በሰማያትና በምድር በባሕርም በጥልቀቶችም ሁሉ ያሉት ለአንድ አምላክ ይስገዱ። ለዘላለም በእውነት ለእሱ ምስጋና ይገባል፣ አሜን።